ትግሉን ከጀመሩበት ቆላ ተንቤን ዋሻዎች ያለ የሌለውን የኢትዮጵያን ንብረት ይዞ ፈረጠጠ።
ከጀርባዬ የምትመለከቷቸው መኪናዎች መሰቦ ሲሚንቶ ፋብሪካ ላይ ሆነው ሲሚንቶ የሚያመላልሱ የነበሩ ናቸው። ዛሬ ደግሞ ጥይት ማመላለሻ አድርገዋቸው በተንቤንና በተከዜ ድንበር በረሃ ባለው ቦታ ላይ አከማችተው ሸሽተዋል። የኢትዮጵያ መከላከያ ሰራዊትም እነኚህን ተረክቦ በየጫካው በየቦታው የተሸጎጡትን መኪናዎች እየሰበሰበ እዚች ይጅቃ የምትባለው ቦታ ላይ አከማችቷቸዋል።
አይደፈሬው የሀገር መከላከያ ሰራዊት አሸባሪው ትህነግ ባመጣው ጣጣ ውሎ አዳሩ ቆላ ተንቤን በረሃዎች ሆነ። ለሀገር ክብርና ልዕልና እያሰበ ደስታው ከፊቱ አልጠፋም፣ ፈገግታው አልጎደለም፣ የአሸናፊነት መንፈሱ አልጠወለገም።
አሁን የምንገኘው በተከዜና በተንቤን መካከል በሚገኘው አንድ ትልቅ ጭር ካለ በረሃ ነው። ይህ በረሃ ጅጅቃ በረሃ ይባላል። የኢትዮጵያ ጀግናው መከላከያ ሰራዊት እዚህ ቦታ ከትሞ እናገኘዋለን።
ይህንን ተመልክተን ወደ ዋግ ኽምራ ቀናን። አሁንም በዋግ ሌላ ጉዳት። በህወሓት ክንድ የተደቆሰው የዋግ ህዝብ ከዋግ ትከሻ ያልወረደው አፈር ልሶ ድንበር ጥሶ በአበርገሌ፣ በጻግብጂ፣ በድቃና ሌሎችም በዋግ አካባቢዎች ዘረፋውን ቀጠለ። እኛም ጻግብጂ ወረዳ ጻታ ከተማ ገሰገስን። የሆነውን ሁሉ ግፍ ለማየት ተጣደፍን። የሚታከምበትን ጤና ጣቢያ ዘረፈ። ያልቻለውን ደፋፍቶ ሄደ። የእርዳታ መጋዘኖችን በእሳት አጋያቸው።
መጋቢት 9 2013 ዕለተ ሐሙስ በዋግ ኽምራ ብሔረሰብ አስተዳደር ጻታ ከተማ የህወሓት የተበጣጠሰው ቡድን በንጹሃን ዜጎችና ድሃ ማህበረሰብ የሚጠቀምበትን የእርዳታ ጣቢያዎችን አቃጥሏል።
አርሶ አደሩ ቤት እየገባ የተዘጋውን በርግዶ በመግባት የተከፈተው ላይ ገፍቶ የሚወስዳቸው ነገሮች ልብስ፣ እህል፣ ማር፣ ቅቤ፣ ይሄ ዝርፊያ ነው ያካሄደው። በዚህ ምክንያት ቡሆ አይቀር ምጣድ አይቀር ሰብሮ በመሮጥ ማህበረሰባችን ላይ ከፍተኛ ንጹሃን ዜጎች ላይ ከፍተኛ ጥቃት ለመፈጸም ሙከራ አድርጓል።
ንጹሃን ዜጎችን ያልጋ ቁራኛ አደረጋቸው።
ንጹሃን ዜጎች ላይ ጥቃት ፈጽሟል ማለት ነው። እነዚህ ንጹሃን ዜጎች በቤታቸው የተቀመጡትን ትልቅ ትንሽ ወንድ ከአንድ ቤት ሶስት አራት ሰዎች ላይ የጥይት ሩምታ በመተኮስ እየሸሸ እያመለጠ ባለበት ጊዜ ጥቃት ፈጽሟል።
የሴት ልጅ ማተብ ሳይቀር በጥሶ ወሰደ።
አንገት ላይ ሳይቀር እናቶች የለበሱትን የአንገት ጌጥ መስቀል የሚባል በዚህ አካባቢ በዛ ያንን መስቀል ሁሉ ሳይቀር በካራ በጥሶ አንገታቸው ላይ ካራ በጥሶ እሱን ይዞ ነው የሸሸው።
ለዓመታት በድህነት ቋት ያስቀመጠን አልበቃ ብሎ ሌላ ግፍ። ይህንን የሚችል አእምሮ የለኝም፣ ፍጹም አልቀበልም ያለ ወጣት እሳት ጎርሶ እሳት ለብሶ የተነሳ በጻግብጂ ተፈጠረ። በወገቡ ካላት ጩቤ ውጭ ምንም አይነት መሳሪያ አላነገተም። ዳግም ደጃዝማች ኃይሉ ከበደ ዳግም ዋግሹም ጓንጉል ብሩ፣ ዳግም ዋግሹም ጎበዜ ተወለደ። ነገሩ እንዲህ ነው። ይህ እሳት የእሳት ላንቃ የሆነው ወጣት በጻግብጂ ወረዳ የተደረገውን ድርጊት ካየ በኋላ ግፈኛው የትህነግ ቡድን ወዳለበት ገሰገሰ። 13 የትህነግ አሸባሪዎች ሲጓዙ ደረሰባቸው። ማንንም የጦር መሐንዲስ ሳያማክር ከራሱ ጋር ጉባኤ ያደረገና አንድ ነገር ወሰነ።
የሸወድ አለ ነገር ማይሸኩ አፍነ ኪርመንዴ ለቲ ኪርመንዴ ፈረይ ዛምራዊ ነው ቤተሰብ እክሰብ ወይኑ።
ስሜ አዳነ ግርባ ይባላል። መጀመሪያ ሲጀመር ከአንድ ጓደኛ ጋር ነበርን። ገጀራና ገጀሞ ጓደኛ ይዞ ነበር። እኔ ግን ብትር ነበር ያዝኩት። ታዲያ ጓደኛ የያዘውን ገጀሞ እባክህ ስጠኝ አልኩት። ወገኖቻችን ጨረሱብን አልኩት። አልሰጥም አለኝ። እባክህን ይህን ጉዳይ በቀላል ማለፍ የለብንም፣ ታሪካዊ ጠላቶቻችን ናቸው። በባህላችን ሴት ልጅ በጥይት የማትመታውን የመቱ ታሪክ ያበላሹ ናቸው። ስለዚህ እባክህን መጥረቢያን ስጠኝ ብዬ ደጋግሜ የተማጸንኩት ግን አልሆነም። ነገር ግን በድንጋይ መወርወርና ማንከባለል ምርጫ የሆነ።
መርጌስ እሪ በትሐስመን ግን አርዋይ ቀራጋና አርቋይ ቀራጋ እንድበጡን።
የሽሚል አልበታ አካባቢ ላይ የነበረው ሚኒሻ ያደረገው ወደ 13 አካባቢ የሚሆኑ የጁንታው አባላት ተቆራርጦ ቀርቶ ራሳቸውን ለማምለጥ መንገድ ላይ እየተንቀሳቀሱ ባገኘበት ወቅት በድንጋይ በላይ በኩል ሆኖ ከ13ቱ 10ሩ አልፎ ሶስቱ ወደ ኋላ ሲቀሩ ሶስቱ ላይ ስልትን በመጠቀም ሊያስቀር በሚችል ሊማርክ በሚችል አግባብ የመጨረሻዎቹ አልፎ 10ሩ ሲያልፉ ሶስቱ ሲቀሩ ድንጋይ በማንከባለል በማስደንገጥ እንዲበተኑ ያደረገበት ሁኔታ ነው ያለው።
ዋግ ኽምራ የፈጠረችው ሽሚል አልበታ የወለደችው ጀግና ከ13ቱ የጠላት ጦር ጋር ትንንቅ ገጠመ። መሬት የቸረችለትን ድንጋይ እንደ ቦምብ ተጠቀመ።
የዛም ተርገ ደግዳ ጽቆ ስፍረ የለ እውነካ ዲን ቤተሰብ ያን ዝቆ ድንግ ለዳው ዳ አንድ ግን ከስ የተታ።
13ቱን ለብቻ ነጣጠልኳቸው። 10ሮቹ ለብቻቸው ተነጥለው ወደ ሌላ ቡድናቸው ጉዞ ጀመሩ። ሶስቱ ጋር የሞሽረት ግጥሚያ ያደረግኩ። አሁንም ትልቅ ድንጋይ በሶስቱ መካከል አንከባልዬ በታተንኳቸው። ከሶስቱ አንዱ መሳሪያ አልነበረውም። እኔም ትኩረቴን መሳሪያ ከያዙት ጁንታዎች አደረግኩ። እነሱ ወደ ላይ ወደ እኔ ሽቅብ ይተኩሳሉ። እኔም ከላይ ሁኜ አቆልቁዬ ድንጋይ መወርወሩን ተያዝኩት። እጅ ስጥ እያሉ ወደ እኔ መጡ። እኔም ወደ ሽቅብ እያፈገፈግኩ ድንጋይ መወርወሩን ቀጠልኩበት።
ጫራ ዲግላን ትኩሽኖ ማልቃሲ ማል ረጎድ መሰረን ማሊውን።
ከዛ እነሱ ደንግጦ ጥይት ወደ ላይ ሲተኩሱ እሱ ተደብቆ ወደ እሱ ሲተኩሱ እሱ ድንጋይ ላይ ተከሎ አሁንም በተመሳሳይ መልሶ በድንጋይ እያንከባለለ እነሱን የመበተን ስራ በመስራት አንዱን በድንጋይ መትቶ እንዲወድቅ ያደረገበት ሁኔታ ነው ያለው።
እነሱ 30 ጥይት በሚተፋው ክላሽ፣ ወጣቱ ደግሞ በድንጋይ ግጥሚያውን ተያያዙት። በየአቅጣጫው የሚወናጨፈው የጥይት ባሩድ ወጣቱን አላስደነገጠውም። ድንጋይ እያንከባለለና እየወረወረ አንዱን ለብቻው አስቀረው።
ማሊ እንዳ መላይ ጋርም ለወዝ ቆሪዩ ዝቆለ ግን ያና መርናይ ዝገ መሰሪ ይጎ አጥረን ሰያንጉስ።
ከዛ እኔ በድንጋይ እነሱ በመሳሪያ እየተከላከለኝ አንዱ ጥይት ተኩሶ ሌላኛውን ለመተኮስ ኢላማ ሲያደርግ እኔም በያዝኩት ድንጋይ እያለምኩ እሱ ቃታ ሲስብ እኔም የያዝኩትን ድንጋይ እየወረወርኩ ጁንታውም እየተኮሰ ወደ ጓደኞቹ አፈገፈገ። እኔም ተደብቄ እየተከተልኩት የተወሰነ መንገድ ተጓዝን። ከዚያም መንገድ ጠፋበት። እኔም መጀመሪያ ትልቅ ድንጋይ አንከባለልኩበት። ያንን ለማምለጥ ወዲያና ወዲህ ሲል እጄ ላይ ያለችውን ድንጋይ ወረወርኩ። ጭንቅላቱን መታሁት። መሳሪያውና ጁንታው ተለያይተው ወደቁ። ሩጬ ሄድኩና መሳሪያውን ታጠቅኩ። የእኛ ሰው እንዲደርስ ወደ ላይ ሁለት ጥይት ተኮስኩ።
አለሽታ ግን እቴ ስቁልቁለ ፌርሊው ሊወንድ ግን ከላ ትጉይባት እጭት ትይዙን።
ወጣቱ የአሸባሪውን ምርኮኛ እጆቹን አስሮ ከማረከበት በረሃ ወደ ጻታ ከተማ በመውሰድ ከነመሳሪያው ለመከላከያ አስረከበው።
እንጨት ጆን ተደን ከላሽ እንጨት ተጻዩ ነው ከምሽ እንጨት ከምሽ ጻነበት ግን ቀርቃጻ ዛንጎስ እንጨት ቀርቃጻ ዛንጎስ ማሉ።
ጁንታው አሁን የያዝኳትን ክላሽ ይዟት ነበር። እሷን በእጅ አስገባዋት። ሁለት እጆቹን አስሬ ወደ መከላከያ እየነዳሁ ይዤ ሄድኩ። የተወሰኑ ሰዓታትን ከተጓዝን በኋላ መከላከያ ካለበት ደረስን። እስረኛውን ወይም ጁንታውን አስረከብኳቸው።
ጁንተር ዛዩነሪ ጁንተር ዛዩነሪ ግን ቀርቃ ማልባት ከላ ይቅመስከም ጁን።
ከዛ ውስጥ እነዛ የቀሩ ሁለቱም ሸሽተው ራሳቸውን ያመለጡበትና እሱን አስቀርቶ እጁን አስሮ መሳሪያውን የቀማበት ሁኔታ ነው የነበረው። በጣም ትልቅ ታሪክ ነው የሰራው። ስለዚህ የተጠቀመው ስልት በጣም በአግባቡ የሰለጠነ ሊያደርግ የሚችለውን ነገር ነው ያደረገውና ስለዚህ በዚህ አግባብ ልጁን የጁንታውን አባል እጁን አስሮ ለመከላከያ ሰራዊት አስረክቦ መከላከያ ሰራዊት ይህንን መሳሪያ ማንም አይወስደውም፣ አንተንም መውሰድ መቻል ያለብህ የሚል ሰጥተውት ይህንን ይዞ ወደ ወረዳው ነው የመጣው።
ከዚህ በኋላ እንኳን መሳሪያ ይዤ ድሮውንም በእነሱ ላይ ፍርሃት አልነበረኝም። ሕይወቴ እስክታልፍ ሀገሬን ወገኔን እጠብቃለሁ፣ አካባቢዬንም አስከብራለሁ።
ነገ ካራከብዘን አረከብዘን ግን ከላ ዳውስ ማውስ ነው ከመን ከሚሸድ ሚሊሻ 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 ግን።
ለመከላከያ ካስረከቡት በኋላ እጄ ላይ ያለችውን የጁንታውን ክላሽ ማንም አይይዛትም፣ ላንተ ነው የምትገባው በማለት አስረከቡኝ። ክላሿ የያዘችው ጥይት ሙሉ አልነበረም። መከላከያ ሌላ ጥይት ጨምሮ አስረከበኝ። ከዚህ በኋላ ክላሽ ይዣለሁ። አካባቢዬንም ሆነ ሀገሬን የመጠበቅ ኃላፊነት ተሰጥቶኛል። ሕይወቴ ካለሁበት አካባቢ ትወድቃለች እንጂ የትም አልሄድም። የምወድቀውም የምጥረውም ከዚች ክላሽ ጋር ሆኜ ነው። ከባለፈው አሁን በሙሉ ተስፋ ነኝ። ጁንታው በረሃ እያደረ በጾም እየተጎዳና እኛን የሚያስፈራራበት ወኔ የለውም። ስለሆነም ጠንክሬ አካባቢዬን እጠብቃለሁ።
ዝብጅ ዳጋ የሃይ የሃይ ልጅ ጋር እንግዲህ የህይወት ትሊብጭ ስንቸን ከላሽ ጻቅ ሀይጭ ይችላል።
በድንጋይ ታግሎ አንዱን ማስቀረት ችሏል፣ መማረክ ችሏል፣ መሳሪያውን መቀማት ችሏል ማለት ነው። ስለዚህ ይሄ በመሆኑ የነበረውን ችግር በደንብ ተረድተናል። ልጁ መሳሪያ ቢኖረው ደግሞ ምን ያክል ማስቀረት እንደሚችል አይተናል። መሳሪያው ወደ 20 አካባቢ ጥይት ነበረው። ወረዳውም ተጨማሪ ጥይት ሰጥቶት አካባቢውን እንዲጠብቅ መልሰን የላክንበት ሁኔታ ነው ያለው።
ጀግናን መፍጠር ለነገ ሌላ ጀግና መውለድ ነው ይላሉ።
ለልጁ የተለየ እውቅና ሊሰጠው ይገባል። እኛ እንደ ወረዳ መስጠት የሚገባንን ነገር እውቅና እንሰጣለን። እንደ ዞን ደግሞ መሰጠት የሚገባው ነገር እንዲሰጥ ግፊት እናደርጋለን። ዞኑም እንደዚህ አይነት ሰዎችን የማበረታታት ስራ ይሰራል ብለን እናምናለን፣ በጋራ ስለምንሰራ ማለት ነው። ስለዚህ እንደ ወረዳ እውቅና ይሰጠዋል፣ እንደ ዞንም ይሰጠዋል። ትልቅ ታሪክ ነው። ከስምንቱም ወረዳ መጥተው የታገሉ በርካታ ጀብድ የሰሩ አሉ።
በጻግብጂ ወረዳ የተፈጸመው ገድል ይህ ብቻ አይደለም። የህወሓት ቡድን ጻግብጂ በገባበት ወቅት ግሩም ጀብድ የፈጸሙ ሚሊሻዎች አሉ። እስከ ብሬን የማረኩ የሀገር ኩራትና ተስፋ የሆኑ ባለውለታዎች።
ወታደር ተመላሽ ነኝ። ኮማንዶ፣ ስፔሻል ኮማንዶ ነኝ። ከተመለሱት እኔ ያው የምኖረው እዚህ እንዳልኩ ጻግብጂ ወረዳ 01 ቀበሌ ነው የምኖረው። በሌሊቱ ያው 11 ሰዓት አካባቢ ላይ ስትመጣ የኛ ሚሊሻ ኃይል ያው ከዛ ላይ ቦታ ላይ ይዞ እየተከላከለ ሁለት ብሬንና አራት ክላሽ 82 ሰው ገሎ 13 ሰው ይዞ በዚህ ላይ በወረዳ ላይ እንዳመጣ ነው የኛ ኃይል። እንደገና ደግሞ ያ ነበረውን ኃይል ገና ብዙ የመጨረሻ አቅም ነበረ። አቅሙ ሊጎድል የቻለበት ምክንያት የጥይት ማነስ ነበረ። እዛ ላይ ጥይት እስከሚያልቅ ድረስ ተታኮሰ።
ታሪክ ነው የሰሩት። ማህበረሰቡ ታሪክ ሰርቷል። የሚሊሻ አባሉ ያለ መሳሪያ ታሪክ ሰርቷል። ስለዚህ ቀጣይም የጁንታው አባላት በየአካባቢው ተርበው የሚንቀሳቀሱ፣ ራሳቸውን ለማምለጥ የሚንቀሳቀሱ አሉ። እነዚህን ማህበረሰቡ ነቅቶ መረጃ በመስጠት በመታገል፣ የሚሊሻ አባላችን ደግሞ በተመሳሳይ በዚህ ልክ በየአካባቢው የተንጠባጠበን በዚህ ልክ በድንጋይም በገጀሞም በምንም እያለ ያስቀራል የሚል ሙሉ እምነት አለን ማለት ነው።
እንግዲህ የዚህ አካባቢ ማህበረሰብ እንደሚታወቀው በ1984 ዓመተ ምህረት በትግራይ ክልል ወረዳ ሆኖ እንዲደራጅ ሲጠየቅ በወቅቱ የህወሓት ቡድን አባሮ እኔ አገው ነኝ፣ በአገውነቴ እኮራለሁ፣ ማንነቴን መሸጥ አልፈልግም በሚል አማራ ክልል በዋግ ኽምራ ብሔረሰብ አስተዳደር ስር የተደራጀ ወረዳ ነው ማለት ነው። ሚሊሻ ኃይላችን በሰባት ተዋግቶ ሁለት ብሬን፣ አራት ክላሽ የያዘውን ጥይት እስከሚጨርስ ድረስ ተዋግቶ በውጊያውም 82 የጁንታው ቡድን አባላት ደምስሰዋል፣ 13 ማርከዋል። በሂደቱም ማህበረሰቡ የግል ታጣቂው፣ አጠቃላይ አርሶ አደሩ ከሚሊሻ ኃይሉ ጎን በመሰለፍ የቻለው የግል መሳሪያውን፣ ያልቻለው የዱላ፣ መጥረቢያ፣ ገጀሞ፣ ድንጋይ ይዞ በመውጣት ውጊያውን መከላከያ እስከሚደርስ ድረስ ቀጥ አድርጎ ቆይቷል ማለት ነው። 11 ሰዓት ተኩል የጀመረው ለ2 ሰዓት ተኩል ያክል ውጊያ ሲያካሂድ ቆይቷል።